الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، ما بعد. إخواني والأخوات في الله، የአኼራን ወንድሞችና እህቶች፣ ዛሬ እንደሰማችሁት ቁጥር 1 فيما يتعلق في الاستجابة ኹጥባ ላይ የተወሰኑ ማስረጃዎችን አሳልፈናል። በዚህ ዙሪያ በተከታታይ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች የአላህ መልእክተኛን ትእዛዛቸውን እንዴት ያከብሩ እንደነበረ፣ ክልከላቶችን እንዴት ይከለከሉ እንደነበረ በከፊል ለማየት እንሞክራለን ቢኢዝኒላህ ጀለ ዐላ። እናም በዚህ በክፍል 2 ላይ የምንመለከታቸው ነጥቦች ቢኖሩ ማ ረዋ ኢማም ሐኪም عن أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم የአላህ መልእክተኛ أسري به إلى بيت المقدس ثم عرج به إلى بيت المعمور። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመካ በአንድ ሌሊት ከመካ ተነስተው ወደ ሻም ድረስ ቁረይሾች በአንድ ወርና በሁለት ወር ነበረ ይደርሱት የነበረው፣ ያንን ቦታ ይዘልቁት የነበረውና ይጓዙበት የነበረው። እናም ረሱል ሰለላሁ ዐለይሂ ወሰለም በአንድ ጊዜ በአንድ ሌሊት በቡራቅ አማካይነት፣ ቃለ አነስ ፈሂየ ዳባ ፈውቀ አልበግሊ ወዱነ አልፈረስ ይላል። ፈሂየ ዳባ፣ ቡራቅ የሚባለው ነገር እንስሳት ነው። ከበቅሎ ትንሽ ከፍ ያለ፣ ከፈረስ ትንሽ ዝቅ ያለ ይላል ወስፉን ሲገልጸው። እና በዛ ጅብሪል ዓለይሂ ሰላቱ ወሰላም በአንድ ሌሊት በይተል መቅደስ ድረስ፣ መስጂድ አልአቅሳ በመባል የሚታወቀው እዛ ድረስ ወስዷቸው ሰማይ ላይ ወጥተው ሰላትን ተቀብለው ከአላህ ስብሓነሁ ወተዓላ ተመልሰው መካ ላይ አደሩ። በነጋታው ይሄን ነገር ሲናገሩ ምን አሉ? ኩፋር ቁረይሽ፣ የቁረይሾች ዋነኞቹ የረሱል ሰለላሁ ዐለይሂ ወሰለም አጎት አቡ ለሀብ፣ እንደዚሁም ደግሞ ያ ፍርዓውን ሀዲል ኡማ የዚች ህዝብ ፍርዓውን የተባለው አቡ ጃህል፣ ሌሎችም ቃሉ አሉ ፈዘሀብተ ኢላ በይት ልመቅድስ ወአስባሕተ በይነ ظهራኒና፣ በይተል መቅደስ ድረስ ሄደ ተመልሰ መጥተ በእኛ መካከል አደርክን አሏቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነዓም፣ አዎን አሉ። ቃለ ፈለው ጀመዕቱ ለከ ቀውመክ አቱሐዲሱሁም ቢማ አኽበርተኒ፣ ህዝቦችህን ቢማዕና የረሱሉን ሰለላሁ ዐለይሂ ወሰለም ጎሳ አረቦችን በሰበስባቸው አህለ መካ ለእኔ የነገርከኝን ትነግራቸዋለህ እንዲህ አላቸው አቡ ጃህል። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነዓም። ከዛ በኋላ ሄዶ ህዝቦቹን ሰበሰበ። እሱም ደግሞ ከቁረሽዮች አይነታ አለቃ ስለነበረ ካፍር ቢሆንም ውጡ ያላቸው ህዝቦች በአጠቃላይ ወጥተው ተሰብስበው ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጡ። ከዛ በኋላ ምን አሏቸው ለረሱል ሰለላሁ ዐለይሂ ወሰለም? ሐዲስሁም ቢማ ሐደተኒ፣ እስቲ አሁን ህዝቦች ተሰብስበዋል፣ ለእኔ የነገርከኝን ነገር ንገራቸው አሏቸው። የአላህ መልእክተኛ እሺ ብለው ነገሯቸው። በይተል መቅደስ ምን አይነት እንደሆነ፣ በሩ ቤት በኩል እንደሆነ፣ መስኮቱ ምን ያህል እንደሆነ፣ መልኩን ሁሉ ነገሩን በደንብ አድርገው ያውቁት ነበር ኩፋሮች። ለምን ነጋዴዎች ስለነበሩ ይመላለሱ ስለነበር ያውቁታል። እስቲ እናንተ እውነተኛ ከሆንክ ከዚህ በፊት ሄደ ማታውቀው ጋር ሄደ መጥተሃልና እስቲ ንገረን ምልክቱን አሏቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነገሯቸው። ምልክቱ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብለው ነገሯቸው፣ ያዩትን ነገር ያለው ነገር። ከዛ በኋላ የአላህ መልእክተኛ ምን አሉ? التبس علي بعض الشيء፣ የሆነ ነገር ተመሳሰለብኝ፣ በደንብ አድርጌ ስለዛ ነገር መናገር አቃተኛ ነው። قال فأتاه الله فأتى الله به በይተል መቅደስን አላህ ስብሓነሁ ወተዓላ አምጥቷቸው ፊት ለፊት አድርጎልኝ ፈጀዐልቱ አንሐቱ ለሁም ነሕታ፣ እኔ እያንዳንዷን ነገር እነግራቸው ጀመረ። ረሱል ሰለላሁ ዐለይሂ ወሰለም ቤተል መቅደስን እየተመለከቱ እያንዳንዱን ነገር እነግራቸው ጀመረ። ከዛ በኋላ ምን አሉ ኩፋር ቁረይሽ? ወአማ አልዓላመቱ ፈሰሒሁን፣ የነገርከን ነገር በአጠቃላይ ትክክል ነው፣ በትክክል አስቀምጠዋል አሏቸው። ጠይብ ወአማ አልኢማን፣ እምነቱን ግን በተመለከተ ለን ኑእሚነ ለክ፣ ለአንተ ግን እኛ አማኞች አይደለንም አሉ። ከዛ በኋላ ጥለው ወጡ። ከዛ ሲሄዱ ማንን አገኙ? አቡበክር ረዲየላሁ ተዓላ ዐንሁ አልመጡም ነበር። ምን አሏቸው ለአቡበክር ኩፋር ቁረይሽ? አሰሚዕተ ማ የቁሉ ሙሐመድ፣ ኢማም ሐኪም እንደዘገቡት ቃለ ፈርተደ ኡናሱን ሚነል ሙእሚኒን፣ ረሱል ሰለላሁ ዐለይሂ ወሰለም በአንድ ቀን ቤተል መቅደስ ደርሼ መጣሁ ብለው ሲሉ እነዛም ኩፋሮች ሹብሃትን ሲጥሉባቸው የተወሰኑ ሰዎች ከፈሩ አሉ። ከዛ በኋላ አቡበከር ዘንድ ሄደው አሰማዕተ ማ የቁል ሳሒቡክ ማ ቃል፣ ጓደኛ ባልደረባህ ምን እንዳለ ሰማህ ሆነ ሲሏቸው አቡበከር ምን አለ እኔ አልሰማሁም አሉ። ፈዘዐመ አነሁ ذهب إلى بيت المقدس في ليلة واحدة ثم عاد وبات بين أظهرنا፣ በአንድ ቀን እኮ ቤተል መቅደስ ሄጄ ተመልሼ መጥቼ እናንተ ዘንድ አደርኩኝ ከእናንተ ጋር ብሎ አለ። አቃለ ዛሊክ አሉ አቡበከር፣ ይሄ እንዲህ ብሎ አለ ነው። ቃለ ፈሰደቅ፣ ይሄን ብሎ ከሆነም እውነት ብሏል አሉ። ከዛ በኋላ አቱሰድቆህ ብለው ሲሉት ወላሂ ለኡሰድቀነ አምናለሁኝ እውነት ብሏል ብዬ አምናለሁ። ወአና ኡሰድቁሁ ቢአክበረ ሚን ዛሊክ፣ ከዚህ የበለጠ በሆነ ነገር እኮ እሱን አምነዋለሁኝ። በኸበር ሰማይ የእቲህ ሌይል ወነሃር፣ ከሰማይ እኮ ዋህይ ይመጣለታል በየቀኑ ሌት ተቀን፣ በዛም እኔ ምን እላለሁኝ እውነት እላለሁኝ። እንኳን እዛ ደርሼ የመጣው ስላለኝ አይደለ ከሰማይ የሚመጣውን ዋህይ እኮ አሚን ብዬ የተቀበልኩ ነው ያለሁት ብሎ ተስፋቸውን አስቆረጣቸው። የዛን ዕለት አቡበክር ረዲየላሁ ተዓላ አንሁ ስዲቅ ታማኙ አቡበከር የሚለው ለቀብ ተሰጣቸው። ያው እስከ የውመል ቂያማ ድረስ አቡበከር እንዲህ አለ፣ አቡበከር እንዲህ አለ የሚል ሰው የለም። አቡበከርን ስዲቅ መለያቸው የሆነ ስም ይህን ነገር ተሰጡ ማለት ነው። ከዚህ ሐዲስ የምንማረው ምንድን ነው? ሰሃባዎች ረሱል ሰለላሁ ዐለይሂ ወሰለም አሉ ከተባለ ወዲያው መቀበል ነው ተግባራቸው። እሺ ብለው መፈጸም ነበር። ከሰሃባዎች አንደኛውና ዋነኛው ታላቁና ቁጥር አንድ ተብሎ የሚመደበው አቡበከር ምን ያህል እስትጃበ ለረሱል ሰለላሁ ዐለይሂ ወሰለም አመኔታና ታማኝነት እንደነበረው፣ ባላየውና ባልሰማው ነገር ያምን እንደነበረ ረሱል ሰለላሁ ዐለይሂ ወሰለም አሉ ከተባለ ይህ ሐዲስ ያመላክተናል። ከዛ ለጥቆ ደግሞ ከሱ ቀጥሎ በደረጃም በፈድልም በኺላፋም በስልጣንም በሁሉ ነገር ከአቡበከር ቀጥሎ ያለው ደግሞ ማን ነበር? ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። እሱ ደግሞ ምን አለ? ቃለ እብኑ አባስ ረዲየላሁ ተዓላ ዐንሁ ቡኻሪና ሙስሊም በተጋጠሙበት ሐዲስ ላይ ቃለ ቀዲመ ዑየይነ ብን ሕስንን ኢለ ብን አኺህ ልሑር ብን ቀይስ። ዑየይነ ብን ሕስን የተባለው አዕራቢ ከገጠር መጣ። የወንድሙ ልጅ መዲና ላይ ነበረ። አልቀይስ ብን ሑር አው አልሑር ብን አልቀይስ ይባላል። አልሑር ብን አልቀይስ የዑመር ብን ኸጣብ ረዲየላሁ ተዓላ አማካሪ ከሚባሉት ከሑፋዝ አልቁርአኖች አይነታ ከሚባሉ ወጣቶች ውስጥ አንዱ ነበር። ከዛ በኋላ እሱ ዘንድ መጣና ሌሊት ላይ ምን አለው? የብን አኺ አለው፣ የወንድሜ ልጅ ሆይ፣ ቃለ ለከ ወጅሁን ዐንደ ሀዘ አልአሚር፣ ለአንተ ትልቅ የሆነ ቦታ አለ እዚህ አሚር ዘንድ፣ ፈስተእዝን ሊ ዐለይህ፣ እስቲ እሱን አስፈቀደልኝና ነገ እሱ ዘንድ ገብቼ ምፈልጋቸው ሓጃዎች አሉ ሲለው እሺ አሉ። ፈካነ አልቁራኡ አስሓበ ዑመር ወመጃሊሲሂ ወሙሻወረቲሂ፣ ቁርአንን የጨረሱ አካሎች የዑመር ባልደረቦች፣ ጓዶች፣ አማካሪዎቹ ነበሩ። ተቀማማጮቹ ቁርአን የጨረሱ እውቀቱ ያላቸው አካሎች ነበሩ። አልቀይስ ብን ሑር አው አልሑር ብን አልቀይስ ከእነዚህ ውስጥ ነበረ። ቃለ ፈስተእዘነ ለህ፣ ለአጎቱ ሄዶ አስፈቀደለት ዑመር ዘንድ። ፈአዚነ ለሁ ዑመር፣ ዑመርም ፈቀዱለት። ፈደኸለ ዐለይህ፣ ለክ ዑመር ዘንድ ሲደርስ ይህ ገጠሬ ምን አለ? ይህ እብን አልኸጣብ አለ። ሐታ ንግግሩ ከጅምሩ ራሱ አይምርም። ምን አለ? ይህ አንተ እንደማለት የእብን አልኸጣብ ሰዎች የሚሏቸው ማን ነው? ያ አሚር አልሙእሚኒን፣ ያ አባ ሐፍስ፣ በሚመቸው ለቀቡ በሚመቸው ስሙ ነው የሚጠሯቸው። ያ አሚር አልሙእሚኒን፣ የምእመናን አሚር መሪ ሆይ እያሉ ሰዎች የሚጠሩት። እሱ እሳቸውን ዝቅ እያደረገ ይሄ የከብት ጥሪ ነው። የእብን አልኸጣብ፣ አንተ የኸጣብ ልጅ ሆይ፣ ወላሂ እነከ ላ tuዕጢና አልጀዝለ ወላ ተሕኩሙ ፊና ብልዓድለ፣ ብዙ ገንዘብ አትሰጠን፣ በስርዓቱ እኛ ዘንድ አትፈርድ፣ በስርዓቱ አትገዛን፣ ትበድለናለህ። ገና የመጀመሪያው ንግግሩ ወቀሳ ትልቅ የሆነ ፈለጣ በሉት፣ ትልቅ የሆነ ሙሲባ አናታቸው ላይ አሳረፉ። ቃለ ፈገዲበ ዑመር ሐታ ሀመ አን ዩቂዐ ብህ። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ተናደዱ፣ ሊቀጡት ፈለጉ። ፈቃለ ለሁ አልሑር ብን ቀይስ፣ ሑር ብን አልቀይስ የተባለው ሰሓቢ ረዲየላሁ ተዓላ አንሁ የዑየይነ የዚህ ሰውዬ ዑየይነ ብን ሕስን የተባለው ሰውዬ ወንድሙ ልጅ ማለት ነው። فقال يا أمير المؤمنين إن الله سبحانه وتعالى قال لنبيه خذ العفو وأمر بالعرف وأعرض عن الجاهلين። ይቅርታን ያዝላቸው፣ ይቅር በላቸው፣ በመልካም እዘዛቸው። እንደዚሁም ደግሞ እነዚያ መሀይማንን ጃሂሎችን አላዋቂዎችን ሆን ብለህ ችላ ብለህ ጀርባህን ስጣቸው፣ ሰምተህ እንዳልሰማሁን አይተህ እንዳላየሁን ተዋቸው፣ ይቅር በላቸው ብለዋቸዋል ብሎ የዚህ ሰውዬ ተናጋሪ የሆነው ሰውዬ ወንድሙ ልጅ ለአሚር አልሙእሚኒን ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ነገራቸው።
ከዛ በኋላ ምን አላደረጉ? ቃለ ፈተረከሁ ዑመር ወካነ ወቃፈን ዐንደ ደሊል። ሱብሓነላህ ወለም የተጃወዝ። ዑመር ወዲያው ንዴታቸው ብርድ አለ። ምን ሲሰሙ? አላህ ለመልእክተኛው እንዲህ ብሏቸዋል፣ ጃሂሎችን ይቅር በላቸው፣ አፉ በላቸው፣ ችላ ብለህ እለፋቸው ብሏል ብሎ ሲያስታውሰው፣ አላህ ለመልእክተኛው ያስተላለፈውን ነገር ለሱ ሲያስታውሰው ወካነ ወቃፈን ዐንደ ደሊል፣ ማስረጃን አይተላለፍም ነበር፣ ሰምቶ መታዘዝ ብቻ ነበር። ተመልከቱ ሰሃባዎች እንዴት ሰምተው እንደሚታዘዙ። እሺ ብለው ዝም አሉ። ወሀከዛ ዑስማን ብን አፋን ረዲየላሁ ተዓላ ረሱል ሰለላሁ ዐለይሂ ወሰለም ለአቡ ሁረይራ ምን አሉት? ቃለ መን ጃአ ሚን ሃዘል ባብ ፈበሽርሁ ቢልጀና። አቡበከር መጣ። ረሱል ሰለላሁ ዐለይሂ ወሰለም የሆነ ቦታ ላይ ተቀምጠው ነበር። ቃለ ፈበሽርሁ ላ በአላህ ስብሓነሁ ወተዓላ የአላህ መልእክተኛ አቡበከርን በጀነት በስረውት፣ ዑመር መጣ በጀነት በስረው አሉት፣ በሰሩት። ከዛ በኋላ ዑስማን ሲመጣ ረሱል ሰለላሁ ዐለይሂ ወሰለም ሲያንኳኩና ሲያስፈቅዱ ረሱል ያለበት ቦታ ላይ ረሱል ያሉበት ቦታ ላይ ለመግባት ሲፈልጉ ፈበሽርሁ ቢልጀና አላ በልዋ ቱሲቡሁ፣ በጀነት አበስረው ዑስማንን አሁን ከመጣ ያው አበስረው በጀነት አሉት። አላ በልዋ ቱሲቡሁ፣ እጅግ በጣም ከባድ የሆነ ፈተና ያጋጥመዋል፣ በላ ይነካዋል። ነገር ግን የጀነት ሰው ነው በስረው በዚህ ሲሉት ምንድን ነው ያለው? እኔ ምን አጥፍቼ፣ እኔ ረሱልን ረድቼ መጀመሪያ እስልምናን ከተቀበሉ ሰው ሆኜ ያኔ ስንት ጦሮችን አዘጋጅቼ ስንት ጀነት የተመሰከረልኝ ሰው ነኝ፣ እንዴት በላይ ያገኘኛል? አላህ ላይ እኔ ምን አረኩበት አላለም። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለውሃል ብሎ አቡ ሁረይራ ሲነግረው ምን አለ? ቃለ አላሁል ሙስተዓን፣ በጌታ ይታገዛለሁ። የአላህ መልእክተኛ ሆይ አረ ዱዓ አድርጉልኝ፣ እኔ ምን አጠፋሁቦ? ለምን እንዲህ አይነት ንግግር ትናገሩኛል? አላለም። የአላህ መልእክተኛ ተናገሩት፣ አላሁል ሙስተዓን፣ በጌታ ይታገዛለሁ። አላህ ስብሓነሁ ወተዓላ ከዚህ በላይ ከዚህ ፍትና አላህ ይጠብቀኝ እያለ ዱዓ ከማድረግ ይሄን እጅ እግር ከመስጠት ባሻገር እየየው አላለም። እኽዋኒ ፊላህ፣ ይህን በተመለከተ እጅግ በጣም ብዙ ሐዲሶች አሉ። እስቲ ከእንስቶች የአንድ የሁለቱን ታሪክ ብቻ እንመልከትና ኢንሻአላህ መደምደሚያችን እናደርገዋለን። ከሴት እህት ከሴት ሰሃቢያቶች ውስጥ አንድ ቅሳ ልንገራቸው፣ ሁለተኛው ይከተለዋል ቢኢዝኒላህ ጀላል። ቃለ ጃአ ነቢዩ ሰለላሁ ዐለይሂ ወሰለም ኢላ ረጁል ሚነል አንሳር፣ የአላህ መልእክተኛ አንድ ከአንሳሪዎች የሆነ አንድ ሰውዬ ዘንድ መጡ። ፈቃለ ፈካነት الأንሳር ላ ዩጀዱ الأይሙ ሚንሁም ላ ዩዘውጁሃ ሐታ የንዙሩ ማዛ ዩሪድ ረሱል ሰለላሁ ዐለይሂ ወሰለም። የደረሰች ሴት ልጅ ካለቻቸው ለሌላ አካል አይድሯትም ነበር። የአላህ መልእክተኛ የሚፈልጓት ከሆነ ብለው ዝም ይሏት ነበረ። የሆነች ልጅ ነበረች ለአንሳሮች፣ ከአንሳሮች ለአንዱ የአላህ መልእክተኛ መጥተው ምን አሉት? ፈዘውጅኒ ብነተክ፣ ልጅህን ዳረኝ ሲሉት ፈቃለ ነዓም ወኑዓም አላቸው። እሺ አብሽሩ፣ እንዲህም ያለ ጸጋ የለም ብሎ አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለስቱ ኡሪዱሃ ሊነፍሲ፣ እኔ እኮ ምፈልጋት ለእኔ ለራሴ አይደለም። ፈቃለ ሊመን ኢዘን፣ ሰውየው አንተ ለማን ነው አንቱ ለማን ነው የሚፈልጓት ብሎ አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለጁለይቢብ፣ ጁለይቢብ አጠር ያለ መልከ መልካም ያልነበረ ሰሓቢ ምስኪን ነበረ። ለሱ ነው ምፈልጋት አሉ። መጀመሪያ ለኔ ነው ሲሉ መጀመሪያ ስጠኝ ሲሉት ለሷቸው መስሏቸው መስሎት ኧረ ውሰዷት እናቷን ላማከር ወይ እንደዚህ ላድርግ አላለም። አረ ውሰዷት ባንዳፍ ነበር ያለው። ለጁለይቢብ ሲሉት قال يا رسول الله أنظرني حتى أشاور أمها፣ የአላህ መልእክተኛ ሆይ ጠብቁኝ ትንሽ እናቷን ላማከር አለ። ሄዶ ምን አላት ለባልተቤቱ? رسول الله صلى الله عليه وسلم يطلب ابنتنا፣ የአላህ መልእክተኛ የእኛን ልጅ ይጠይቁናል ብሎ ሲላት፣ نعم እጅግ በጣም ደስ አላት። እሺ አለች እናትም። ባልየው ምን አለ? وليس يريدها لنفسه፣ እሳቸው እኮ የሚፈልጓት ለእሳቸው አይደለም። فقالت لمن إذن؟ فقال النبي صلى الله عليه وسلم فقال الرجل زوجها لجليبيب፣ እሳቸው የሚፈልጓት ለጁለይቢብ ነው ብለው ሲሉ ብሎ ሲላት قالت كلا والله قالت لا ሊሆን አይችልም አለች። አይሆንም አለች። ከዛ በኋላ አይሆንም ብላ ምላሽ ስትሰጥ ባልየው ቆመና ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዶ እናትየው ከልክላለች ብሎ ሌላቸው ሲል ልጅቱ ከጓዳ ሰማችና እናትየው ዘንድ መጣች። ምን አለቻት? ፈቃለት ያ ኡማህ አቱሪዱን ሊመን ጠለበኒ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የፈለገኝ ለማን ነው? ለከሊ ሲሏት አቱሪዱን አን ተሩዱ አምረ ረሱሊላህ ሰለላሁ ዐለይሂ ወሰለም ፈዘውጁኒ። ተመልከቱ፣ የአላህን መልእክተኛ ትእዛዝን ልትመልሱ ትፈልጋላችሁ አንቺ እናቴና አባቴ፣ ይህማ ሊሆን አይችልም አለች። ወለን ዩደይዐኒ ላህ፣ ረሱል ሰለላሁ ዐለይሂ ወሰለም አላህ አይተወኝም፣ እኔን አይጠለኝም፣ የአላህ መልእክተኛም ለእኔ ማይበጅ ቦታ ላይ አያረጉኝም። ዳሩኝ፣ የረሱልን ሰለላሁ ዐለይሂ ወሰለምን ምላሽ የእሳቸውን ትእዛዝን አትመልሱ ብላ እናት አባቷን መከረቻቸው። ከዛ በኋላ አባትም ተቀመጠ፣ መሄዱን አቆመ። በል በተቃራኒው ሄደና ቃለ ያ ረሱለላህ افعل ما بدا لك፣ የአላህ መልእክተኛ ሆይ ደስ እንዳሉት ያድርጉ ብሎ በሩን ከፈተላቸው። ረሱል ሰለላሁ ዐለይሂ ወሰለም ጁለይቢብን ዳሩት ማለት ነው። ያችን ልጅ ጁለይቢብ አገባት። ከዛ በኋላ ብዙም ሳይቆዩ ጂሃድ ላይ ወጥቶ ጂሃድ ላይ የታገሉ ሳለ ከኩፋሮች፣ ከዛ በኋላ ልክ ጦርነቱ ሲያልቅ قال النبي صلى الله عليه وسلم أتفقدون أحدا አሉ። ሰሓባዎች ከኛ የመጡ ሰዎች የጠፋ ሰው ይታያቸዋል ብለው ሲሉ قال الصحابة فلان وفلان وفلان፣ እከሌ እከሌ እከሌን እከሌን አተናቸዋል፣ بمعنى ተገለዋል ብለዋሉ። ከዛ በኋላ ትተው ሊሄዱ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ولكني أفقد جليبيبا፣ ነገር ግን እኔ ያጣሁት አካል ቢኖር ጁለይቢብ ነው ብለው አሉ። ከዛ በኋላ ابحثوا لي ሂዱና ፈልጉልኝ ብለው ረሱል ሰለላሁ ዐለይሂ ወሰለም አስፈለጉት። ከዛ በኋላ ሄደው ፈለጉት። ፈልገውት ሰባት ሰዎች መካከል ሰባት ገሎ መጨረሻ ላይ በሌሎች ተገሎ ሰባት ሰዎች መካከል ወድቀው አገኙት። ለረሱል ሰለላሁ ዐለይሂ ወሰለም ነገሯቸው። ሰባት ሰዎችን ገሎ እሱን ተገሎ አገኘ ነው ብለው ሲሏቸው ፈዱሉኒ ዐለይህ፣ ረሱል ሰለላሁ ዐለይሂ ወሰለም ያለበትን አመላክቱኝ ብለው ሄዱ። ከዛ በኋላ አገኙትና ቃሉ ያ ቃለ ነቢ ሰለላሁ ዐለይሂ ወሰለም اللهم إن هذا خرج مجاهدا وأنا أشهد له أنه قال النبي صلى الله عليه وسلم أن جليبيبا مني وأنا منه፣ ጁለይቢብ ከኔ ነው እኔም ከሱ ነው፣ እሱም ሙጃሂድ ሸሂድ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም መሰከሩለት። ከዛ በኋላ ቃለ ፈሐመለሁ ዐላ ሳዒድህ፣ የአላህ መልእክተኛ የእጃቸው ጡንቻ ላይ አድርገው ተሸክመው አምጥተው ከፍነውት ከዛ በኋላ ሳይሰግዱት ቀበሩት። ከዛ በኋላ ባልተቤቱ ከእሷም ጋር ብዙም ያልኖረው ሰው ከዛ በኋላ ቃለ ثابت أو إسحاق بن عبد الله رحمه الله تعالى فقال فكان أنفق امرأة على الأنصار في الأنصار فزوجة جليبيب. رسول صلى الله عليه وسلم ادعى لها رسول الله صلى الله عليه وسلم اللهم صب عليها الخير صبا ولا تجعل عيشها كدا وكدا. የአላህ መልእክተኛ ምን ብለው ዱዓ አደረጉላት? እሺ ብላ ይሄንን መልከ መልካም ያልሆነውን ጁለይቢብን፣ ደሃ የሆነውን ጁለይቢብን፣ ሰዎች በአጠቃላይ የሚመልሱት የሆነውን አጭርና መልከ መልካም አይደለም አሉ። ያንን ጁለይቢብን ስላገባች፣ የአላህ መልእክተኛን ትእዛዝን ስለሰማች የአላህ መልእክተኛ ምን ብለው ዱዓ አደረጉላት? اللهم صب عليها الخير صبا፣ ጌታችን ሆይ እቺ ሴት ላይ፣ እቺ ወጣት የሆነች ሙሽራ ላይ ጌታችን ሆይ ካንተ የሆነውን ኸይር ማፍሰስን አፍስስባት፣ መስጠትን ስጣት አላሉም። ማፍሰስን አፍስትባት፣ እጅግ በጣም አድርገህ ልገሳን ለግሳት ብለው ዱዓ አደረጉ። የእሷን ኖሮ የድካምና የመከራ ኑሮ አታድርገው ብለው አላህ ስብሓነሁ ወተዓላን ለመኑላት። አላህም ዱዓቸውን ተቀበለ። ከዛ በኋላ ያቺ ሴት አንሳሮች መካከል የሚቀናባት የነበረች፣ ድሃ ምትረዳ፣ ፊ ሰቢልላህ ከተባለ ገንዘቧን ምትዘራ፣ ብትዘራው የማያልቅ የሆነ የኸይር ባልተቤት ሆነች ማለት ነው። የአላህ መልእክተኛን ትእዛዝን ማክበር፣ እሳቸው አድርጉ የሚሉንን ማድረግ፣ ተከልከሉ የሚሉንን ነገር መከልከልን የመሰለ ነገር የለም። ለዲናችንም ይሁን ለአኼራችን። ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ አኼራ ከዱንያ የተሻለችና የበለጠችዋ፣ እቺ ጠፊ ከሆነችዋ ዓለም ቀሪ የሆነችው አኼራችን ትሻለናለችና ለዛ ጥረት ማድረግና ልፋት ማድረግ ያስፈልገናል። ሌላው ደግሞ ሴቶችን በተመለከተ የረሱሉን ሰለላሁ ዐለይሂ ወሰለምን ትእዛዝ አክባሪ ከነበሩ ሴቶች ውስጥ ኡሙ ሰለማ ረዲየላሁ ተዓላ አንሃ ምን ትላለች? فلما مات أبو سلمة فقال لي رسول الله صلى الله عليه وسلم فقولي إنا لله وإنا إليه راجعون إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى። እኛም የአላህ ነን ወደ አላህም ተመላሾች ነን። ባልተቤቴ አቡ ሰለማ በሞተ ጊዜ እኛም የአላህ ነን ወደ አላህም ተመላሾች ነን። አላህ ስብሓነሁ ወተዓላ የሰጠንን ነው የወሰደብን። ለሁሉም ነገር አጀል፣ ቀጠሮ፣ ቀነ ገደብ ያለው ነው ብለሽ اللهم أجرني في مصيبتي واخلفني خيرا منها፣ ጌታዬ ሆይ ከዚህ በላ ትልቅ የሆነ አጅርን ለዚህ በላይ በዚህ በላይ ምትክ ትልቅ የሆነ ምንዳንና አጅርን ለግሰኝ፣ እንደዚሁም ደግሞ ከዚህም የተሻለውን የሆነ ነገር ከአቡ ሰለማ የተሻለውን ተካልኝ ብለሽ ዱዓ አድርጊ አሉኝ አለች። فقلت في نفسي من ذا الذي أفضل من أبي سلمة፣ በነፍስያዬ ምን አልኩኝ? ከአቡ ሰለማ የተሻለ የበለጠ ከሱ የበለጠ ምርጥ ሰው ማን አለ? ማን ነው አላህ ስብሓነሁ ወተዓላ ከሱ የበለጠ ከአቡ ሰለማ የበለጠ ማን ነው ምርጥ የሆነን ባል የሚተካለኝ ብዬ ውስጤ ይሄ ነገር ተመላለሰብኝ አለች። ላኪን ቀውል ነቢ ሰለላሁ ዐለይሂ ወሰለም አው አምሮህ፣ የረሱል ሰለላሁ ዐለይሂ ወሰለም ንግግር ወይም ደግሞ ትእዛዛቸው ስለነበረ ያለኝ አማራጭ ማለት ነበረና ላኪኒ ቁልቱሃ፣ ነገር ግን ይችን ንግግር አልኳት አለች። ባሏ አቡ ሰለማ ሲሞት እጅግ በጣም ምርጥ ከተባሉ ሰሃባዎችና በላጭ ከሚባሉት ውስጥ አንዱ ነበረ። እሱ ሲሞት ማን ከሱ የበለጠ አለኝ ብዬ እል ነበር። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ነውና ለፈጽመው ብዬ አልኩኝ። ፈለማ እንተሀት ዒደቲ አለች። ከዛ በኋላ ዒዳ ቆጥሬ ዒዳዬ ሲያልቅ 4 ወር ከ10 ቀን ካለፈ በኋላ የአቡ ሰለማን የባሏን ዒዳ ስጨርስ ቃለ ፈአታኒ ረሱሉላህ ሰለላሁ ዐለይሂ ወሰለም የኽጡቡኒ፣ ከዛ በኋላ የአላህ መልእክተኛ መጡና ኺጥባ አደረጉኝ፣ ለማግባት ፈለጉኝ፣ ኒካ ሊያስሩ ፈለጉ። ፈቁልቱ ያ ረሱለላህ ኢኒ እምረአቱን ከቢራ ወአነ ዛ ገይራ ወለዐሊ ላ አስተጢዕ አን አቁመ ቢሓጀትክ አው ቢገረድክ። ምን ብዬ አልኳቸው? የአላህ መልእክተኛ ሆይ እኔ እኮ እድሜም ተለቅ ብሏል። አላህ ስብሓነሁ ወሸዲደተል ገይራ እጅግ በጣም ውስጤ ቅናቻ አለ። ምናልባትም ይሄ ቅናቻዬ ድንበር አልፎ ምናልባትም ካንቱ ጋር ላያስማማኝ ይችላል። የዛኔ ትእዛዝ ልጥስ እችላለሁኝ፣ ምናልባት መስመር ልለቅ እችላለሁኝ፣ ይቅርብኝ ብዬ ለመሞከር ይህንን ነገር ሐሳብ ሳቀርብ አለች። ቃለ ነቢ ሰለላሁ ዐለይሂ ወሰለም ወከዛሊከ ሌላም ደግሞ ምን አለች? ወአነ ዙ ዒያል የልጆች እናት ነኝ ብዬ አልኳቸው። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም አማ አልዑምሩ ወአነ ከዛሊክ፣ እድሜን በተመለከተ እኔም ከፍ ብያለሁኝ። ወአማ ልገይራ ፈዩዝሂቡሁ ላህ፣ ቅናቻሽን በተመለከተ አላህ ስብሓነሁ ወተዓላ ያስኬደዋል፣ አላህን ለምነዋለሁ። ወአማ ዕያሉኪ ዕያሊ፣ ልጆችሽንማ በተመለከተ ያንቺ ልጆች የኔ ልጆች ናቸው ብለው አሉኝ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ነካ አሰሯት። ቃለት ፈአብደለኒ ላሁ ኸይረን ሚን አቢ ሰለማ ረሱለላህ ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ ከአቡ ሰለማ የበለጠ ማን አለ ብዬ እያልኩኝ አላህ ስብሓነሁ ወተዓላ ከአቡ ሰለማ የበለጠና የተሻለ የሆነውን ረሱል ሰለላሁ ዐለይሂ ወሰለምን ተካለኝ ትላለች። ይሄ ምንድነው? ሰበቡ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አድርጊ ያሏትን ማድረጓ፣ ትእዛዝን መፈጸሟ። ሌላ አንድ ሐዲስን ጨምርና ስለ ሴቶችን በተመለከተ ስለሆነ ሙሐደራው ሌላ ከሰሃባዎች አንድ ቅሳ እንጨምርና ኢንሻአላህ እናብቃ። ይሄም ምንድነው? የቁል እብን ዙበይር ረዲየላሁ ተዓላ ዐንሁ የውመ ቃለ የውመ በድርን فقال النبي سبحانه قال فاقتتل المشركون والمسلمون يوم أحد። የኡሁድ ዕለት ሙስሊሞችና ኩፋሮች ተጨፋጨፉ። የበድር ጊዜ ሙስሊሞች ከኩፋሮች 70 ሰዎችን ትልልቆችን ገለው ነበር። የኡሁድ ዕለት በሙስሊሞች መካከል የሆነ ነገር ስህተት ተፈጠረና የተወሰኑ ሰሓባዎች ተገለው ነበር። ከነዛ ከተገደሉ ሰዎች ትልልቆች ውስጥ አንዱ ሐምዛ እብን አቢ ጣሊብ የረሱል ሰለላሁ ዐለይሂ ወሰለም የሚወዱት የሆነ አጎታቸው ነበረ። ከዛ በኋላ የሱ እህቱ የዙበይር እናት የረሱል ሰለላሁ ዐለይሂ ወሰለም አክስት ምን አደረገች? ወንድሟ ስለተገደለ ጦሩ መካከል ምን ይዛ ከፈን ይዛ ጦሩ መካከል እየጋለበች ሄደች ማለት ነው። ወንድሟ ተገሎ ወድቆ ስታየው እሱ ዘንድ ሄዳ እየጮኸች ሄዳ ወንድሜን እያለች ሄዳ ልታነሳው ስትል ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልመርአተ አልመርአ፣ እችን ሴት ያዙልኝ፣ እችን ሴት ያዙልኝ አሉ። እችን ሴት መልሱልኝ እያሉ ሲሉ ሰዎች በሙሉ ቢጠሯት ልትሰማ ፈቃደኛ አይደለችም። ቃለ እብን ዙበይር ልጇ አብዱላህ ብን ዙበይር ምን አለ? ቃለ ዙበይር ብን አልአዋም፣ አዙበይር ብን አልአዋም የእሱ እናት ናት። ከዛ በኋላ ዙበይር ምን አለ? ቃለ ፈዘሀብቱ አሩዱሃ ፈቁልቱ ፈዘሀብቱ አሩዱሃ ፈቃለት ኢለይከ አኒ ላ አርዳ ለክ፣ ዞር በልልኝ ከዚህ ቦታ ላይ ጥፋልኝ ብላ አንዴ በበጇ ደረቴን ስትለኝ ፈአውቀዐትኒ አልአርድ፣ አንዴ ደረቴን ስትለኝ ኃይለኛ ሴት ነበረች፣ ለመሬት ፈጠፈጠችኝ፣ ከመሬት ጋር አገናኘችኝ አለ። ከዛ በኋላ እምቢ ስትለኝ ሄጄ ለአላህ መልእክተኛ ስነግራቸው ፈቃለ ቁል ለሃ ኢነ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል ለኪ እርጅዒ፣ ይሄንን በላ በላት ሲሉኝ ከዛ በኋላ እየሮጥኩ ሄጄ ፈቁልቱ ያ ኡማህ ኢነ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል ለኪ እርጅዒ፣ ከደረሰች በኋላ ረሱል ሰለላሁ ዐለይሂ ወሰለም ተመለሺ ብለውሻል ስላት እዛ ደርሳ ከዛ በኋላ ቃለ ፈደፈዐት ልከፈነ ኢለየ ቃለት ፈረጀዐት። እዛ ደርሳ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለውሻል ስትባል ብቻ እዛ ቦታ ላይ ደርሳ የረሱልን ሰለላሁ ዐለይሂ ወሰለምን ትእዛዝ ለማክበር ወንድሟን ጥላው ተመለሰች። ከዛ በስተፊት ልጇን አላውቅ ብላ ፈጥፍጣው ነበር ከመሬት ጋር ማለት ነው ድንጋይ ላይ። ነገር ግን የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ግን ስትሰማ ወዲያው ተመለሰች ማለት ነው። ቃላ ከዛ በኋላ ከሐምዛ ጋር የተገደለ ሌላም ሰው ነበረ። ሁለቱንም አምጥተናቸው የሰጠችኝን ከፈን ለሁለት ከፍለነው ለሁለቱንም ከፈናቸው ይላል አዙበይር ብን አልአዋም ረዲየላሁ ተዓላ ዐንሁ። አጎቱን በዛ አይነት መልኩ እንትን አደረገ። ትልቁ ሻሂድ እዚህ ቦታ ላይ ሰሓባዎች ሴቶችም ይሁኑ ወንዶች የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ይሄ ነው ከተባለ ይቀበሉ ነበረ። ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ ቃሉ ያ ረሱለላህ ወመን የአባ ቃለ ፈመን አጣዐኒ ደኸለ አልጀና ወመን ዐሳኒ ደኸለ ናር። ሁሉም ህዝቦች የጀነትን ይገባሉ እምቢ ያሉት ሲቀሩ አሉ። ማነው እምቢ የሚለው ብለው ተብሎ ሲጠየቁ እኔን የታዘዘ ጀነት ይገባል፣ እኔን ያመፀ እሱ ነው አልገባም ብለዋል ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት። ፈኢን ለም የስተጂቡ ለክ ፈዕለም አነማ የተቢዑነ አህዋአሁም፣ ያንተን ትእዛዝን የማይቀበሉህ ከሆነ ለትእዛዝህ ያልተገሩ ከሆነ እነሱም የሚከተሉት ስሜታቸውን እንደሆነ እወቅ።
ومن أضل ممن يتبع هواه بغير هدى من الله። ከማን ከነዛ የጠመመ አካል የለም። እነዛ ስሜታቸውን ከሚከተሉ ሰዎች የበለጠ የጠመመ አካል የለም። ከአላህ ስብሓነሁ ወተዓላ ደመሪመድ ማስረጃ ሳይኖራቸው ቀናቸው መንገዱን ሳይከተሉ በዚህ አይነት መልኩ ፈጻሚ የሆነ የረሱል ሰለላሁ ዐለይሂ ወሰለምን ትእዛዝ እምቢ የሚሉ ሰዎች ከነሱ የበለጠ የጠመመ የለም እያለ አላህ ስብሓነሁ ወተዓላ ይናገራል ማለት ነው። እህቶቼ ፊላህ፣ አኸዋቲ ፊላህ ወልኢኽዋን ወአኽዋኒ ፊላህ ከዛሊክ፣ ሁላችሁንም እያንዳንዳችን መመካከር ያለብን ጉዳይ ቢኖር የዲናችን ጉዳይ መሰረታዊ ይሁን። ይህንን እናስቀድም። ሽርክያቶችን እንራቅ፣ ቢድዓዎችን ኹራፋቶችን እንራቅ። ዲናችን ብቻ ያዘዘንን እንስራ። ያንን የፈጸመን እንደሆነ بإذن الله جل وعلا ነፃ ከሚወጡት እንሆናለን። قال الله عز وجل: ومن يطع الله ورسوله فقد فاز فوزا عظيما። አላህንና መልእክተኛውን የሚታዘዙ የሆኑ ሰዎች እጅግ በጣም ትልቅ የሆነ ፈውዝን ትልቅ የሆነ ነፃነትን አግኝተዋል፣ የትልቅ ዕጣ ባልተቤት ሆነዋል እያለ አላህ ስብሓነሁ ወተዓላ ይላልና أسأل الله سبحانه وتعالى بمنه وكرمه وإحسانه وجوده أن يجعلنا ممن يستمعون القول فيتبعون أحسنه. سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك، والحمد لله رب العالمين.